በኤፍቢአይ የምርመራ ክፍል ውስጥ ሃች የብዙ ቁስሎቹን አንዱን ለማድረቅ ላይተር ይጠቀማል። ተኩላ ከጎኑ ይታያል እና የኤፍቢአይ ወኪሎች እነሱ እነማን እንደሆኑ እያዩ ይደነቃሉ። ይህ ሁሉ የጀመረው ከጥቂት ሳምንታት በፊት ነው። ሃች ከሚስቱ ቤካ፣ ከልጃቸው ሳሚ እና ከልጃቸው ብሬዲ ጋር በደስታ ይኖራሉ። ሆኖም ግን የስራ ህይወቱ በጣም ጨለማ ነው። እሱ ለመንግስት ገዳይ ነው። ስለዚህ ብዙ ጊዜ ህመም፣ ደምና የተኩስ ልውውጥ በበዛባቸው ተልእኮዎች ለመሄድ በሌሊት አጋማሽ መውጣት አለበት። ይህ ደግሞ ብዙ ጊዜ የቤተሰብ ጊዜያትና ዝግጅቶች እንዲያመልጡት ያደርጋል። በዚህም ቤካ ከእሱ ጋር ባለው ግንኙነት በየቀኑ እየተበሳጨች ነው። ሃች ቤት በሚሆንበት ቀን በእሱና ቤተሰቡ መካከል ያለው ርቀት ሊሰማው ይችላል። አንድ ጠዋት ቤካ የበጋ እረፍት እየመጣ እንደሆነ ትጠቅሳለች። በዚህም ሃች ዛሬ ከተልእኮ በኋላ እቅድ እንደሚያወጣ ቃል ይገባል። የተበሳጨችው ቤካ አንድ ነገር ልትናገር ትልና ግን ዝም ብላ ለመቆየት ወስና ወደ ስራ ትወጣለች። በኋላ ሃች አንድ ሆቴል ውስጥ በመቀበያ ላይ ኢላማዎቹ ሊፍት ውስጥ እስኪገቡ ድረስ ይጠብቃል። አገልግሎት አይሰጥም የሚለው ምልክት ከለጠፈ በኋላ ይከተላቸዋል። በፈጣን እንቅስቃሴዎች ከወንዱ አንዱን ሽጉጥ ሰርቆ እጅ ለእጅ መታገል ይጀምራሉ። በጠባቡ ሊፍት ክፍል ውስጥ በአንድ ጊዜ ብዙ ጥቃቶችን መቋቋም ነበረበት። አንድ ሰው የድንገተኛ አደጋ መስመር ለመደወል ይሞክራል፣ ግን ሃች አቁሞ ስልኩን እንደ መሳሪያ ይጠቀማል። ከብዙ ጡጫና ምቶች በኋላ ሁሉንም አስወግዶ ከሰውየው ኪስ ውስጥ የ data card ይወስዳል። በድንገት አንድ ወንበዴ ጥይት ለመተኮስ ይሞክራል፣ ግን ሃች በፍጥነት ሽጉጡን አውጥቶ ይገለዋል። ከዚህ በኋላ ሃች በኩሽና በኩል ለመውጣት ይሞክራል፣ ነገር ግን በጠመንጃ የሚጠብቁ ብዙ ሰዎች ያገኛል። ቡድኑም ተኩስ ሲከፍትበት፣ ስለዚህ ሃች በእቃዎቹ ጀርባ ተደብቆ የጋዝ ታንክ ያገኛል። እሱንም በአንድ ፍንዳታ ለመግደል ወደ አጥቂዎቹ ወረውረዋል። በመቀጠል ሃች ወደ ማቆሚያ ስፍራ ይሄዳል። እዚያም ከማቼት ጋር ያለው ቡድን ያጋጥመዋል። ከቀበቶና ከግድግዳ ላይ ከነጠቀው ቧንቧ ጋር በመሆን መሳሪያ ይሰራና ወደ ውጊያው ይገባል። እነዚህ ሰዎች ጥሩ ተዋጊዎች አይደሉም። ስለዚህ ሃች በቀላሉ ያሸንፋቸዋል። ነገር ግን በዚህ ሂደት ብዙ ቆስሎ ነበር። ከተልእኮ በኋላ ሃች የ data ካርዱን ለማስረከብ ወደ ሃንድለር ባርበር ይሄዳል። ዳታው በስርዓት መሆኑን ካረጋገጠ በኋላ ባርበር ዕዳው በ800 ሺህ እንደቀነሰ እና 30 ሚሊዮን እንደቀረ ይነግረዋል። ሃች አንድ ሩሲያዊ ወንበዴ ሀብት እንዳቃጠልና ከዚያም ጊዜ ጀምሮ እየከፈለ መሆኑን ታውቋል። ቀጣዩ ተልእኮ ዝግጁ ነው። ሃች እረፍት እንደሚያስፈልገው ይናገራል። ባርበር እረፍት እንዲወስድ ይፈቅድለታል። ነገር ግን ይህ ስራ የሃች ባህሪ መሆኑን ይጠቁማል። በኋላ ሃች ስለ አንድ ወንበዴ የጭነት መኪና ላይ ስላገኘው ተለጣፊ ያስባል። እሱም ፕሮመርቪል ስለሚባል ቦታ የሚያስተዋውቅ ልጅነቱ የጎበኘው ቦታ ነበረ። አሮጌው ማስታወቂያ ቪዲዮ ለቤተሰቡ ያሳያል። ለበጋ እረፍት እዛ እንደሚወስዳቸውም ይነግራቸዋል። ማንም ሰው በዚህ ቦታ አልተደሰተም። ስለዚህ ሃች አእምሯቸውን ለመለወጥ አብሮ ትዝታዎችን ስለመፍጠር ንግግር ያደርጋል። የጉዞ ቀን ላይ ቤተሰቡ ሃች የቀድሞ የኤፍቢአይ ወኪል አባቱን ዴቪድን ለመውሰድ በአዛውንቶች ማረፊያ ቤት ይጠብቀዋል። አብረው ሲጓዙ ይደሰታሉ። እስከ መዝፈን ድረስ ይደርሳሉ። ሆቴል ሲደርሱ ልጆቹ ክፍል መጋራት እንዳለባቸው ሲያውቁ ደስተኛ አይደሉም። ዴቪድ የራሱን ክፍል ለብሬዲ ለመስጠት ተስማምቶ እሱ በአሮጌው ሎጅ ይተኛል። ቤካ ባሎቻቸው ያገኙትን ክፍል ብዙም አልወደደች፣ ግን አዎንታዊ ለመሆን ትሞክራለች። በሚያሳዝን ሁኔታ ቤተሰቡ ወደ ውሃ ፓርክ ለመሄድ ሲሞክር በአደጋ ምክንያት ለቀኑ ዝግ እንደሆነ ይታወቃል። ካሳም እንዲሆናቸው የ hot dog coupon ይሰጣቸዋል። ወደ አካባቢው ምግብ ቤት ይሄዳሉ እና ሃች ከወንድሙ ጋር እዚያ ያሳለፋቸውን ቀናት በማሰብ ናፍቆቱ ይጨምራል። ሀሳብ ውስጥ እያለ ሃች በድንገት ሼሪፍ አቤልን አየው። እሱም ተቆጥቶ ያስጠነቀቀው። ከዚያ በኋላ ቤተሰቡ ወደ arcade ይሄዳል። ሃች ከብሬዲ ጋር ለመገናኘት ይሞክራል። እሱም ስለ ግል ሕይወቱ መወያየት የማይፈልግና ይልቁንስ ልጃገረዶችን በማስደሰት ተጠምዷል። በጨዋታው ውስጥ ብዙ ትኬቶችን ያሸንፋል። የተወሰኑትን ለልጃገረዶቹ ይሰጣል። ከዚያ የቀሩትን ለእህቱ ለስላሳ አሻንጉሊት ለመለወጥ ይሄዳል። ማክስ የሚባል ልጅ ብሬዲ የሴት ጓደኛውን ለመስረቅ እየሞከረ እንደሆነ ያስባል እና ይቅርታ እንዲጠይቅ ይጠይቀዋል። ነገር ግን ብሬዲ እምቢ ብሎ ይሰድበዋል። ከዚያ ማክስ የሳሚን ለስላሳ አሻንጉሊቶች ወስዶ ያጠፋዋል። በዚህም ብሬዲ ይመታዋል። ጠብ ተፈጠረና የጥበቃ ሰራተኛው ልጆቹን ለመለየት መሮጥ አለበት። ማክስ ብሬዲ ለመጉዳት አስቦ ኳስ ይጥላል፣ ግን ሃች በጊዜ ያዘው። የጥበቃ ሰራተኛው ሃች ባለጌ ልጆች ስላሉት ይጮህና ይጨቃጨቃሉ። ስለዚህ ቤካ አቋርጣቸው እንደሚሄዱ ታውጃለች። ሲወጡ ሳሚ የአሻንጉሊቷን ቁርጥራጮች ታነሳለች እና የጥበቃ ሰራተኛው ራሷን ይመታታል። ሃች በጣም ተናዶ ንዴቱን ለመቆጣጠር ይሞክራል፣ ግን ከጥቂት እርምጃዎች በኋላ ስልኩን እንደረሳ ተናግሮ ወደ ውስጥ ተመልሶ ይገባል። የፊት በሮችን በርግዶ ባለጌ ጠባቂ ፊት ይወረውራል። ሌላ ጠባቂ ጣልቃ ለመግባት ይሞክራል። ስለዚህ ሃች ወደ crown ማሽኑ ይወረውረዋል። አንድ ደንበኛ ይሰድበዋል። በጨዋታ መዶሻም ሊመታው ይሞክራል፣ ግን ገመዱ በጣም አጭር ነው። የማሽኑን crown በመጠቀም ከ Whac-A-Mole ጨዋታ ጋር አጋጭቶት በመዶሻ ይመታዋል። ነገረኛው ጠባቂ ለበለጠ ነገር ይመለሳል። ስለዚህ ሃች በ pinball machine ወርውሮ ሳሚን እንደመታው እሱም ጥቂት ጊዜ ይመታዋል። ቤካ እስክትጠራው ድረስም ማቆም አልቻለም። ብሬዲና ሃች ተይዘው ቤካ ከፖሊሶች ጋር ትከራከራለች። እሱም ራስ መከላከል እንደሆነ ለመናገር ትሞክራለች። ሃች ብሬዲ እህቱን በኃይል በመከላከል ስለተቆጣው ብሬዲ ደግሞ ግብዝነቱን ትናገራለች። የአባቱ ውጊያ ድንቅ እንደነበረ ያስባል። ግን ሃች ልጁ ከሱ የተሻለ እንዲሆን እንደሚፈልግ በመናገር ይክዳል። ሃች ወደ ሼሪፍ ቢሮ ሲወሰድ እና ከተማውን የሚያስተዳድረው ዋይት ጋር ይገናኛል። ብዙ ጊዜ ቱሪስቶች አንድ ነፃ ማለፊያ ያገኛሉ። ማክስ በውጊያው ወቅት ጉዳት ስለደረሰበት ዋይት በጣም ተናዷል። ሃች ጠባቂው ልጁ ምን እንዳደረገበት ያስረዳል እና እሱ ቢሆን ኖሮ ምን እንደሚያደርግ ይጠይቀዋል። ስለዚህ ዋይት ቤተሰቡን በሙሉ ለመልቀቅ ይወስናል።
ሆኖም ግን አቤል አሁንም በጣም ተበሳጭቷል እና ሰዎቹን በድብቅ እንዲያስወግዷቸው ያዛል። ወደ ሆቴል የሚወስደው ጉዞ በጣም ጸጥ ያለና ግራ የሚያጋባ ነው። ክፍሎቻቸው ውስጥ ሲገቡ ቤካ ሃች ያደረገውን እያስታወሰች ትቆጣለች። ብሬዲ በእሱ ምክንያት በጣም ጠበኛ የሆነ መሆኑን በመጥቀስ ሃች ተጨማሪ ቦርሳዎችን እንዳመጣ ታስታውሳለች እና የስራ እቃዎች እንደደበቀ እንደሆነ ታስባለች። ግን ስትከፍተው የተገናኙበት ዓመት የወይን ጠጅ ጠርሙስ ታገኛለች። እያለቀሰች አቅፋ ይቅርታ ትጠይቃለች። ወይኑ ሲጠጡ ቤካ ለመጀመሪያ ጊዜ ሲገናኙ በደም እንደተበከለ ስላየችው አደገኛ እንደሆነ እንደምታውቅ ትናገራለች። በማግስቱ ዴቪድ በአሮጌው ሎጅ ውስጥ መዝናናቱን ይቀጥላል። ቤተሰቡ ደግሞ የመዝናኛ ፓርክ ውስጥ ይዝናናል። ሃች አንድ ፖሊስ ፎቶግራፍ ሲያነሳ ያያል። ግን ስሜቱን ላለመረበሽ ምንም አይናገርም። በኋላ ወደ መርከቡ ማቆሚያ ቦታ ይሄዳሉ እና ሃች አንድ ፖሊስ ከጥቂት ወንበዴዎች ጋር ሲመጣ ያያል። ቤተሰቡንም ወደ ጀልባ ጉዞ ይልካል። ነገር ግን እሱ ሆዱ እንደታመመ ነግሯቸው ይቀራል። ከዚያም ሃች ባዶ ጀልባ ላይ ይሳፈራል እና ወንዶቹ ይከተሉታል። ሆኖም ግን አንዳንድ ቱሪስቶች ይሳፈራሉ። ጀልባው እንደመጣ ወንበዴዎቹ ከኋላ ሆነው ሃች እንዲሄድ እንደሚፈልጉ ይነግሩታል። አንድ ሰው ሊያጠቃው ይሞክራል። ስለዚህ ራሱን ለመከላከል ውጊያው ይጀምራል። ከፊት ያሉ ቱሪስቶች ጆሮ ማዳመጫ ስላላቸው ምንም አያስተውሉም። አንድ ሰው የሃችን ፊት በብረት ባር ላይ ያጋጫል። እሱም የህይወት አድን ጃኬት ይዞ ለመታገል ተመለሰ። አንድ ጠላት ሊዋጋው ሲሞክር እንደ ጋሻ ይጠቀምበታል። ቢላ የያዘውን ክንድ ሰብሮ ሌላውን ከጀርባው ላይ ይወረውረዋል። ግን እሱ በጠርዙ ላይ ተንጠልጥሏል። አንድ ተቃዋሚ በዱላ ሊመታው ይሞክራል። ግን ሃች ያመልጠውና ፖሊሱን ይመታዋል። ከዚያም በህይወት አድን ተንሳፋፊ ወጥመድ ውስጥ አስገብቶት ፊቱን ደጋግሞ ይመታዋል። በጠርዙ ላይ ያለው ሰው ለመመለስ ሲሞክር ሃች በዱላ ይመታውና ወደ ውሃው ይጥለዋል። ሌላው ሰው ሊያፍነው ይሞክራል። ጠርሙሱን በራሱ ላይ ይሰብርበታል። ሃች ሲዘናጋ አንድ ሰው መጥቶ ወደ ውሃ ውስጥ ይጥለዋል። ነገር ግን ሃች የሰለጠነ ሰው ነው። በዚያን ቅጽበት ሃች ተመልሶ ወደ ጀልባው ይወጣል። በጣም ተናዷል። ስለዚህ ከእንግዲህ ወደ ኋላ እንደማይመለስ ይናገራል። መጀመሪያ ፖሊሱን ይዞ ራሱን በጣራ ላይ ያጋጨዋል። በመቀጠል የዳክዬ ምስል ሰብሮ ጭንቅላቱን እንደ መሳሪያ ይጠቀመዋል። አንድ ጠላት ሊዋጋው ይሞክራል፣ ግን ሃች እጁን ይሰብረዋል። መልህቁን ሲያገኝ አንድ ሰው ከኋላው ወግቶ ወደ ውሃ ውስጥ ለመጣል የመልህቁን ስርዓት ያንቀሳቅሳል። በኋላ ሃች አሳዳጊ ወንድሙ ሃሪ ጋር ደውሎ ሶመርቪል እንደሚያስታውሰው ሰላማዊ ቦታ እንዳልሆነ ይነግረዋል። ሃሪ ቦታው አሮጌ ንግድ መስመር እንደሆነና አባታቸው ወደዚያ የወሰዳቸው እረፍት ሳይሆን በተልዕኮ ላይ ስለነበረ እንደሆነ ያስረዳዋል። እዚያ ያሉ ሁሉም ፖሊሶች ሙሰኞች ናቸው እና ከወንበዴ ቡድኑ ጋር አብረው ይሰራሉ። በመቀጠል ሃች ለባርበር ደውሎ ፕሩመርቪል ለሁሉም አይነት ህገወጥ የንግድ ልውውጥ የሚያገለግል የኋላ መንገድ መሆኑን ያረጋግጣል። የወንጀለኞቹ አለቃ ሌንዲና የምትባል በጣም አደገኛ ሴት ናት። ስለዚህ ባርበር ሃች ግጭቱን እንዲያረጋጋ ይመክረዋል። ይህ በእንዲህ እንዳለ ዋይት እና አቤል አንዳንድ ህገወጥ ጭነት ለመላክ ዝግጅት እያደረጉ ነው። ከሳጥኖቹ አንዱ ብልጭ ድርግም የሚል screen አለው። ምክንያቱም ዋይት ሌንዲናን ለማጥመድ እቅድ እያወጣ ስለነበር። ዋይት ከሄደ በኋላ አቤል ለሰዎቹ ደውሎ ሃች ቀላል ቱሪስት እንዳልሆነ ይነግሩታል። አንድ ካሲኖ ላይ ሌንዲና ከደንበኞች ጋር እየተጫወተች እንደሆነ ታስመስላለች። ነገር ግን በድንገት እጁን ወጋችው። ከዛም የአጫዋቹን አንገት አርዳ የደንበኛውን አይን ወግታ ጆሮን ትመረምራለች። ሰውየው ማጭበርበሩ የረዳው የጆሮ ማዳመጫ እንደነበረ አወቀች። ለዚህም ነው ሌንዲና በጣም የተናደደችው። የደንበኛው ጓደኞች ለማምለጥ ይሞክራሉ፣ ግን የሌንዲና ወንበዴዎች በፍጥነት ያሸንፏቸዋል። ከዛም ሌንዲና ለጠባቂዎቹ ምንም ምስክር እንዳይተዉ ሁሉንም ነገር እንዲያቃጥሉ ታዛቸዋለች። ስለዚህ በክፍል ውስጥ ያሉትን ሁሉንም ለመግደል ተኩስ ይከፍታሉ። ከዚያም በኋላ ሌንዲና ዋይት ደውላ የዛሬው ጭነት የመጨረሻ እንደሆነ ታስታውሰዋለች። ምክንያቱም የአባቱ ዕዳ በመጨረሻ ይከፈላል። ሆኖም ግን ሌንዲና ዕዳው ፈጽሞ እንደማይጠናቀቅና አባቱ የተዘናጋ ስለነበረ እንደሞተ ትነግረዋለች። ከዚያም ለአቤል ደውላ የማን ሰራተኛ እንደሆነ ለዋይት እንዲያስታውስ ትጠይቀዋለች። ፓርክ ውስጥ ሳሚ አንዳንድ የዱር እንስሳትን በማየት ትደሰታለች፣ የሚያምር ተኩላ ጨምሮ። ሆኖም ግን handler ኡ በጣም ባለጌ፣ ስለዚህ ቤተሰቡ ጥሎ ይሄዳል። ከሃች ጋር ለመገናኘት ይፈልጋሉ፣ ግን ሊያገኙት አልቻሉም። ስለዚህ ወደ ሆቴሉ ይመለሳሉ። አንድ ሰው በሩን በብርቱ ማንኳኳት ሲጀምር ይደነግጣሉ። ነገር ግን እራት ይዞ የመጣው ዴቪድ ብቻ ነበር በር ላይ ቆመው እና ሃች ዘግይቷል ይላል። ይህ በእንዲህ እንዳለ አቤል ማክስን ይጠልፈውና እሱን ወደ ሌንዲና ለመላክ ከሰዎቹ ጋር እቅድ ያወጣል። ሃች ንግግራቸውን ያቋርጣቸዋል። እሱም በገንዘብ ክምር ላይ ቤንዚን ያርከፈክፋል። ላይተር አውጥቶ ከኋላው ባሉት በርሜሎች ላይ ጠቁሞ ሙሉን ክፍል ሊያፈነዳው እንደሚችልና ሌንዲና ጭነቷ እንደጠፋ ስታውቅ እንደምትበሳጭ ይናገራል። ሆኖም ግን ቤተሰቡን ከእንግዲህ እንደማያስቸግር ቃል ከገባ እንደማያደርገው ይነግረዋል። አቤል በጣም ተናዷል፣ ግን risk ኡን መውሰድ አይፈልግም እናም ይስማማል። ሃች ሊሄድ ሲል ማክስ እርዳታ ለመጠየቅ ከ van ውስጥ ይንከባለላል። ሃች ዝም ብሎ ከመኪናው ለመግባት ህንፃውን ለቆ ይሄዳል። እሱም ከሁለት ብሎኮች በላይ እየነዳ መሄድ አልቻለም። ተመልሶ ይመጣል። ወዲያውኑ የከፋ ውጊያ ይጀምራል እና አንዳንድ ወንዶች ይሸሻሉ። ሃች ሽጉጥ ሰርቆ ሁለቱንም በጥይትና እጅ በእጅ ለመታገል ቡድኑን ይዋጋል። አንድ ሰው በ van መስኮት ላይ ይወረወራል፣ ማክስንም ያስደነግጠዋል። አንድ ወንበዴ ሃችን ያዘውና በኤሌክትሪክ መጋዝ ላይ ሊገፋው ይሞክራል። ነገር ግን ሃች የሰውየውን ጭንቅላት መጀመሪያ ወደ መጋዙ ያስገባዋል። ከዚያም ሃች ማክስን ነጻ አውጥቶት ለመሄድ ይሞክራል። አቤል ተኩስ ይከፍታል፣ ግን ያገኘው ብቸኛ ጥይት ያመልጠዋል። ሃች ወደ መብራቱ ተኩሶ ወደ ኋላ እንዲሄድ ለማድረግ ነበር። ነገር ግን ብልጭታ በገንዘብ ክምር ላይ ወድቀው ጋዙ ወዲያውኑ በእሳት እንዲያያዝ ያደርጋል። ማክስና ሃች ከህንፃው ይሮጣሉ። እሳቱ በፍጥነት እየተስፋፋ ከፍተኛ ፍንዳታ ያስከትላሉ። ብዙም ሳይቆይ ሌንዲና ስለ ክስተቱ ትሰማለች እና የሃችን ፊት በደህንነት ካሜራ ላይ ታያለች። ሃች ግን ቡድኗን ቀድሞ ቤተሰቦቹን ያገኛል። አቤል እሷን ለማስጠንቀቅ ይደውልላታል። ግን ሌንዲና እሱ ነገሮችን የሚያከብር ሰው እንደሆነ ታስባለች። በኋላ ሎጅ ውስጥ ሃች ከቤተሰቡ ጋር ይገናኛል። ብሬዲ ማክስን ሲያይ ነገር ሊፈልገው ይሞክራል። ነገር ግን እጅ ለእጅ ይጨባብጣሉ። ቤካ ሃች ለሌላ ተልዕኮ እየሄደ መሆኑ ስትገነዘብ ታለቅሳለች። በረፍታቸው ወቅት እንደማይሰራ ቃል ስለገባላት ሃች ሆን ብሎ እንዳልሆነ እና ስራውን መቆጣጠር እንደማይችል አምኗል። ስለዚህ ቤካ ከልጆቹ ጋር መሄድ አለባት። ሆኖም ግን እምቢ ብላ ይህንን እንዲያስተካክል ትነግሯለች። ከዚያም በኋላ ሃች ዋይትን ለማየት ይሄዳል። እሱም ወዲያውኑ ያጠቀዋል። ሃችም ማክስን እንዳዳነው ለማስረዳት ይሞክራል። ነገር ግን ዋይት አይሰማውም እና በአጥር ላይ ያጋጨዋል። በመጨረሻ እሱን ለማረጋጋት መጥቶ ሁሉንም ነገር ያስረዳዋል። ከዛም ዋይት ሃችን ለማመስገን መጠጥ ይጋብዘውና ሊንዲና አባቱን እንደገደለችበት ይነግረዋል። ዕዳውንና የወንጀል ንግዱን ወርሷል፣ ግን አይፈልገውም እና ከሁሉም በላይ ደግሞ ማክስ እንዲገባበት አይፈልግም። ሊንዲና አሁን ለመበቀል አንድ ሙሉ ቡድን እየሰበሰበች፣ ስለዚህ እቅድ ያስፈልጋቸዋል። ዋይት የያዘው መሳሪያ ሙሉ ሰጥቶት የውሃ ፓርኩን ለጦር ሜዳነት እንዲጠቀምበት ለቀኑ ለመዝጋት ተስማማ። ሃሪና ዴቪድ ወዲያውኑ መጥተው ፓርኩ ውስጥ ባሉ ጨዋታዎች ላይ ወጥመዶችን እያዘጋጁ ይረዷቸዋል። ሃች ተኩላውን ከጓሮ ነጻ ያወጣዋል። ሲጨርሱ ሃች ስለ ብሬዲ በሱ ላይ እንደሚሆን ስለሚያስበው ነገር ይናገራል። እሱና ሃሪ የአባቶቻቸው ስራ በግልጽ እንደነካቸው ሲናገሩ፣ ሆኖም ግን ዴቪድ ከእሱ የተሻለ ሰዎች እንደሆኑ ይናገራል። ቤተሰቡ ሎጅ ውስጥ ዴቪድ የዳርት ሽጉጥ እንደተወ ያስተውላሉ። ምሽት ላይ ሌንዲናና ቡድኗ ፓርክ ደርሰዋል። አቤል ሃች እና ዋይትን እጃቸውን እንዲሰጡ ተስፋ በማድረግ ውጭ ላይ ያናግራቸዋል። ሆኖም ግን ሁለቱም እስከ መጨረሻው ለመታገል ይወስናሉ። አቤል እንደተሸነፈ ለማሳየት ወደ መኪናው ለመመለስ ይሞክራል። ነገር ግን ሌንዲና ሰዎቹን እንዲተኩሱባቸው ታዛለች። ሃችና ዋይት ለመደበቅ ይሮጣሉ። ቡድኑ ደግሞ ወደ ፓርኩ ይገባል። ዋይት ከመጫወቻዎቹ አንዱን መዶሻ ተጠቅሞ የመጀመሪያውን ወጥመድ ለመንቀሳቀስ ይሞክራል። ይህም መሬት ውስጥ የተደበቁትን ብዙ ፈንጂዎች በወንበዴዎች እግር ስር እንዲፈነዱ ያደርጋል። በአንደኛው ግልቢያ ላይ ለመውጣት አስመስሎ አሳዳጆቹ አሻንጉሊት እንዲከተሉ በማድረግ ያታልላቸዋል። ከዚያም ማሽኑን ያበራውና የሚንቀሳቀሰውን ካቢኔ ወዲያውኑ አጥቂዎቹን ያወርዳቸዋል። በመቀጠል ሃች በካቢኔ መጫወቻ ቦታዎች ውስጥ የተደበቁ ጥቂት ፈንጂዎችን እንደ ትኩረት ለመሳብ ያንቀሳቅሳቸዋል። ከዚያም ክፍት ትዕዛዞችን ይዞ ይወጣና ብዙ ተጨማሪ ሰዎችን ይገላል። ሃች ጥይት ሲያልቅበት በመስታወት ቤት ውስጥ ይደበቃል። ወንዶቹ ይከተሉትና መተኮስ ይቀጥላሉ። ነገር ግን የሃች ነጸብራቅ ብቻ ነበር የሚታየውና መስታወቶቹ ብቻ ይሰብራሉ። በድንገት አንድ መስታወት ተከፍቶ ወዲያውኑ የሚፈነዳ ፈንጂ ያሳያል። በቀጣዩ ወጥመድ ለመድረስ ሲሞክር አንድ ተቃዋሚ ከመሸጫ ቦታ ጀርባ ይደበቃል። ሆኖም ግን ተኩላ ያየውና ይጮሃል። ስለዚህ ሃች መጀመሪያ አጥቅቶት ሰውየውን ይገለዋል። ይህ በእንዲህ እንዳለ ዋይት የኳስ ገንዳውን አቋርጦ ያልፋል። ጠላቶቹም ለመከተል ሲሞክሩ ወዲያውኑ የሚገድላቸውን ፈንጂዎች ላይ ይረግጣሉ። ከዚያም ዋይት ወደ ቀጣዩ ቦታ ይሮጣል እና አንድ ወንበዴ እግሩ ላይ ይመታዋል። ከግድግዳው ጀርባ ተደብቆ ወንበዴዎቹ ለመከተል ሲሞክሩ የሚገላቸውን የሰርፍ ቦርዶች በቢላ የሚለቅ ወጥመድ ያንቀሳቅሳል። ሃች ወደ ሌላ የመዝናኛ ቦታ ጫፍ ሲደርስ ተጨማሪ ጠላቶች ይተኩሱበታል። ከዚያም የውሃ slide በመጠቀም ያመልጣል። አንድ ሰው ወዲያውኑ ይከተለዋል። ስለዚህ እሱ በመጨረሻ ላይ ከመድረሱ በፊት ዘሎ ይወርድና ሰውየውን ለመግደል አንዳንድ ችካሮች ይለቀቃሉ። ቡድኑ የኋላ የፓርኩ ክፍል ደረሰ። ዴቪድም ሽፋን ለመስጠት መትረየስ ይተኩሳል። ሃችን በመተኮስ ላይ ሳለ ክንዱ በውዥንብሩ ውስጥ ይጎዳል። ውስጥ ሁለተኛው ቡድን ቤተሰቡን ለመግደል ይዘጋጃል። ግን ሃሪ በጥላ ውስጥ ተደብቆ ቡድኑን አንድ በአንድ በሰይፍ ይገላቸዋል። አሁን የቡድኑ መሪ ብቻ ነው የቀረው። ሃሪ በሰይፉ እየተዋጋ ሳለ መጀመሪያ ተመሳሳይ ችሎታ ያላቸው ይመስሉ ነበር፣ ግን ሃሪ ብዙም ሳይቆይ ያሸንፈዋል እና ሰይፉን ይሰብርበታል። ሰውየውን በፍጥነት ሽጉጡን ቢያወጣም ሃሪ ሽጉጡንና የሰውየውን ጭንቅላት ለሁለት ይከፍለዋል። አንድ ወንበዴ ወደ ካቢኔው ገብቶ ማክስንና ሳሚን ለመግደል ይሞክራል። ብሬዲ ግን ከኋላ ዘሎ ይወጣል። ከጥቂት ትግል በኋላ ብሬዲ ሰውየውን አንጠልጥሎ ያወጣዋል። ሃሪም ይመጣና ሃች ይኮራብካል ይለዋል። ፓርኩ ስንመለስ ሃች ሌንዲናን ያገኛታል። እሷም ወንበዴዎቿን ትልክበታለች። አዲስ የከፋ ውጊያም ይጀመራል እና ሁለቱ ወንበዴዎች ሃችን እንዲይዙት ካደረገች በኋላ ሃች እሱን ደጋግማ ለመውጋት ቢላዋ ትጠቀማለች። ለብዙ ደቂቃዎች ካዋረደችው በኋላ ገዳዮቿ እንዲገሉት ታዛለች። በድንገት ዋይት በአቅራቢያው ብቅ ይልና ሁለቱንም ሴቶች ጭንቅላታቸው ላይ ይተኩሳል። ስለዚህ ሌንዲና ቢላዋን ደረቱ ላይ ትወረውራለች። ከዚያም ሌንዲና በሃች ላይ ተቀምጣ ሌላ ቢላዋ አውጥታ እሱን ለመግደል ትዘጋጃለች። በዚያን ቅጽበት አንድ ዳት ትከሻዋን ወግቷት ወደ ኋላ ይጥላታል። ልትረዳው እንደመጣች እናያለን። በዚህ ጊዜ ሌንዲና ቢላዋን ትወረውርባታለች። ቤካ ቢላዋን የሚያግድ ሌላ ዳርት ትተኩስና የሌንዲናን ዓይን ትወጋለች። የተቀረው የወንጀል ቡድን ይከቧቸዋል። ሁሉም ፈንጂዎች በፓርኩ ውስጥ በአንድ ጊዜ ከመፈንዳታቸው በፊት እነ ዋይት ዘለው ወደ ገንዳ ውስጥ ይገባሉ። ርችቶቹ ሰማዩን ሲያበሩ ባልና ሚስቱ ከውስጥ ይሳሳማሉ። ወደ አሁኑ ጊዜ ስንመለስ ኤፍቢአይ ሃሽን ቤካንና ተኩላውን ለመጠየቅ አሁንም እየሞከረ ነው። በዚያን ቅጽበት ወኪሎቹ ጥሪ ይቀበላሉ። ባልና ሚስቱንም እንዲሄዱ ይፈቅዱላቸዋል። በመጨረሻው ቤት ውስጥ መላ ቤተሰቡ የእረፍታቸውን ፎቶዎች እየተመለከቱ ፊልሙ ይጠናቀቃል። ቪዲዮ እንደተመቻችሁ አልጠራጠርም። ሁሌም እንደምላችሁ ይህን ቻናል subscribe ማድረግና የደውል ምልክቷን መጫናችሁን አትርሱ። እንዲሰራላችሁ የምትፈልጉት እውነተኛ ታሪክና የወንጀል ታሪኮች ካሉ በ comment መስጫው ላይ አስቀምጡልኝ። በሚቀጥሉት ባሉት ጊዜያቶች ፍላጎታችሁን ለማሟላት እሞክራለሁ። የዛሬው ቪዲዮ ይህን ይመስላል። መልካም ጊዜ ይሁንላችሁ።